በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የመኩኤል ቲዩብ ቤተሰቦች እንደምን አላችሁ? የልዑል እግዚአብሔር ሰላም በያላችሁበት ይድረሳችሁ፣ አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ምድረ ልዳን በብርሃነ ትምህርቱ ያበራ ኮከብ ይህ በእግዚአብሔር ዘንድ የከበረ የኃያል መስተጋድል ገባሬ ተአምር ቅዱስ ጊዮርጊስን በወርሃ የካቲት 23 ቀን የሚነበብ ገድል እነሆ እንነግራችኋለን። በእግዚአብሔር ዘንድ የከበረ ከሁላችን እመቤት ቅድስት ድንግል ማርያም ስለተወለደው ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ አዳኝነት ይመሰክር ዘንድ የተመረጠ ፍጡነ ረድኤት ሊቀ ሰማዕታት ኃያል ቅዱስ ጊዮርጊስ ጸሎቱና በረከቱ ከኔ ከባሪያውና ከሁላችሁ ጋር አድሮና ጸንቶ ለዘላለሙ ይኑር አሜን። ከዚህም በኋላ ሰባ ነገሥታቱ ወደ ተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ዘንድ ተመልሰው ከሞት እንዴት ተነሳሁ አሉት። ቅዱስ ጊዮርጊስም መልሶ በክርስቶስ ነዋ፣ አለዚያማ ስለ ፈጣሪ ኢየሱስ ክርስቶስ ስም ይህን መከራ እንዴት እቀበል ዘንድ አላቸው። ከነዚህ ጠራቅሊስ የተባለው ንጉሥ መልሶ ጊዮርጊስ ሆይ በክፍል በክፍል ተቆርጠህ በእሳት አቃጥለውህ ከመሬት ውስጥ ከነብረት ምጣዱ ከተቀበርክ በኋላ እንዴት እንደተነሳህ ሳስብ እኔ አደንቃለሁ። አሁንም በአምላክህ ላምን እወዳለሁ። ግን ደርቀው የነበሩት ወንበሮች ስለመለምለማቸው በውኑ ይህን ሥራ ያንተ አማልክት ወይም የእኛ አማልክት ሰርተውት እንደሆነ አላወቅንም። ነገር ግን በዚህ ቦታ ስላሉ ከደንጊያ በተወቀሩ ሳጥኖች ውስጥ ከተቀበሩ ብዙ ዘመን የሆናቸው ሙታን አሉ። እንግዲህ ወደ ፈጣሪህ ማልደህ እሊህን ሙታን ብታስነሳቸው እኔ በአንተ አምላክ አምናለሁ አለው። ሊቀ ሰማዕታት ቅዱስ ጊዮርጊስም መልሶ ንጉሡን ለእኔስ የሰናፍጭ ቅንጣት ያህል ሃይማኖት ካላችሁ ይህን ተራራ ከዚህ ፈልሰህ ወደዚያ ሂድ ብትሉት እንዳላችሁት ይሆናል፣ የሚሳናችሁም የለም ብሎ የሚያበስር የወንጌል ቃል አለኝ። ሁላቸውም እሳት ይበላችኋል እንጂ አንተ አታምንም አውቃለሁ። ነገር ግን እዚህ ስለቆሙት ሕዝብ እኔ ይህንን አደርጋለሁ፣ የጌታዬ የኢየሱስ ክርስቶስ ክብር ይገለጣል። አሁንም አንተ ከምትወደው ጋር ተነስተህ ሳጥኑን ክፈቱ፣ በዚህ ጉባኤ ፊት በእውነት የሚያድን የፈጣሪ ስም ብቻ እንደሆነ ይገለጥ ዘንድ ይቅር ባይ ሰው ወዳጅ አምላኬም ይመሰገን ዘንድ በውስጣቸው ያለውን የሙታን አጽም አምጡ አለው። ንጉሡም ጠራቅሊዮስም ዱዲያኖስም የግብፅ ንጉሥ ዲዮናስዮስም ተነስተው ሳጥኑን ከፊቱ የሙታኑም አጽም አመጡ። አፈር ትቢያ ሆነው አገኛቸው። ቅዱስ ጊዮርጊስም እነሆ የሙታን አጽም እንዳልነበሩ ሆነዋል፣ ከዘመን ብዛት የተነሳ ትቢያ ሆነዋል አሉት። ቅዱስ ጊዮርጊስም ትቢያውን አምጡ አላቸው። ያን ጊዜም ሦስቱ ነገሥታት አሽከሮቻቸውን ያገኙትን የሙታን አጽም ትቢያ እንዲሸከሙ አዘዟቸው። አምጥተውም በሊቀ ሰማዕታት ቅዱስ ጊዮርጊስ ፊት አስቀመጡት። ንዑድ ክቡር የተወደደ ኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስ ግን ፊቱን ወደ ምስራቅ መልሶ በጉልበቱ ተንበርክኮ ሰገደ። ከዚህም በኋላ አንገቱ ወደ ሰማይ አቅንቶ አቤቱ ወደ አንተ የጮኩትን የባሪያህን ልመና ስማ፣ ድል አድራጊ የማትሻር ንጉሥ፣ ንጉሠ ነገሥት፣ የማትጠፋ የዘላለም ብርሃን አንተን እጠራለሁ። ጌታዬ ሰማይን እንደ ድንኳን የዘረጋኸው በሦስትነትህ ምድርን ያጸናሃት ፈጣሪዬ አንተን እጠራሃለሁ። ፈጣሪዬ ሁልጊዜ የለመንኸውን ስጠኝ። አሳበ ክፉ ለሆነ ዱዲያኖስም ከእርሱ ጋራም ላሉት ለሰባው ነገሥታት ለብዙም ሕዝብ ነፋሳትም የምታዝ ባህርን የገሰጥ ተራሮችን ኮረብቶችን በየመጠናቸው የፈጠርክ የበደሉ መላእክትን ወደ ሲኦል ጥልቅ የጣልሃቸው ናቡከደነጾርን ከሰው ለይተህ ያሳደድከው 7 ዓመትም እስኪያልፍበት ከአራዊት ጋር ያኖርከው አንተ በእውነት የባሕሪ አምላክ እንደሆንክ እስኪያውቅ ድረስ አርአያው ከሰው የለወጥከው እስኪስት በምድረ በዳ የወሰንሃቸው ይህን ሁሉ የምታደርግ እግዚአብሔር አምላክ አንተ ብቻ እንደሆንክ ግለጽ። አቤቱ አምላኬ ሆይ ሁሉን የፈጠርህ አንተ ስለ ሁሉ ታስባለህና ጠፍተው የነበሩትን የመለስህ አንተ ነህ። ኃይልና ምስጋናም ይገባሃል ለዘላለሙ አሜን። ጸሎቱንም ጨርሶ አሜን ባለ ጊዜ ሰማይ ጨለመ፣ ታላቅ ንውጽውጽታና መብረቅ ነጎድጓድም ሆነ። አፈር ትቢያ በነበሩት አጽምነትም ሕይወት አደረባቸው። ከመሬትነታቸው የተነሱ 5 ወንዶች፣ 9 ሴቶች፣ 3 ሕፃናትም ናቸው። ስለተደረገውም ታምራት ነገሥታቱና ከእነርሱ ጋር የነበሩትም ሕዝብ ታላቅ ፍርሃት ያዛቸው፣ ሁሉም ይንቀጠቀጡ ጀመር። ንጉሡም አትናስያስም በከበረ ሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎት የተደረገውን ይህን ታምራት ባየ ጊዜ ከተነሱት ሙታን መሃል አንዱን ጠርቶ ስምህ ማን ነው አለው። ከሞት የተነሳው ያ ሰውም ስሜ አውራስ ነው አለው። ንጉሡም መልሶ ከሞት ስንት ዘመን ነው አለው። ሞቱም 430 ዓመት ነው አለው። በዚህ ዓለም በነበርክ ጊዜ ክርስቶስ በዘመንህ ወደዚህ ዓለም መጥቶ ነበር አለው። አልመጣም አለው። እንኪያስ ያን ጊዜ ከአማልክት ማንን ታመልክ ነበር አለው። ያም ከሞት የተነሳው ሰው የማያይ የማይሰማ የማይናገር ነፍስ የሌለው ጣዖት አመልክ ነበር አለው። ይህም በተለየ ጊዜ ምሕረት ወደሌለው ሲኦል ጥልቅ ጉድጓድ ወዳለው ጨለማና የእሳት ባህር አወረዱኝ። በዚያም ውስጥ ሳለሁ 430 ዓመት ሙሉ እኔ በሚያስጨንቀው ፍላጻ ውስጥ ነበርኩ። አጵሎን ጣዖትም ከኔ ጋር ነበር። ይልቁንም እርሷ አንተ ጎስቋላ አወከኝን? ነፍስ የሌለኝ ጣዖት ነኝ እንጂ እኔ አምላክ አይደለሁም። ፈጣሪህ እግዚአብሔርን ትተህ ስለምን ሰገድህልኝ? ስለ ስራህም ከኔ ጋር ለዘላለም ትቀጣለህ፣ ቅጣትም ትቀበላለህ እያለ ያሰቃየኝ ነበር። ከጥቂት ቀን በኋላ ሕያው እግዚአብሔር ኢየሱስ ክርስቶስ ወደ ሲኦል ወረደ። የብርሃን መስቀል በፊቱ ይሄድ ነበር። በሲኦልም ውስጥ ተገለጠ። ምርኮኞችንም ሁሉ ነፃ አወጣ። በእኔና በሲኦል ላይ የተሾሙ መላእክትን ተቀበሉት። ፍጥረቱም ሁሉ የፈጠረ እግዚአብሔር ስላላመለካችሁት ፍዳችሁን ልትቀበሉ ይገባችሁ ነበር። ኃጢአታችሁን ተናገሩ አሉን። ንጉሥ ሆይ ስማ ልንገርህ፣ በተሰቀለው ክርስቶስ ያመነ ሰው ሁሉ ኃጢአት ቢሰራ ከሥጋው በተለየ ጊዜ ስለ በደሉ ወደ ሲኦል ቢወርድም በዕለተ ሰንበት ግን ያሳርፉታል። ጣዖት የምናመልክ እኛ ግን ስላልተጠመቅ በተሰቀለው ክርስቶስ ስላላመን አንድ ሰዓት እንኳን አያሳርፉንም። በተሰቀለው የክብር ባለቤት ክርስቶስ ለማያምን ሰው እነሆ አይራሩለትም አለው። ነገሥታቱም ሕዝቡም ሁሉ ይህንን በሰሙ ጊዜ ተደነቁ። ንጉሡ ዱዲያኖስም ሙቱን አንተ በዚህ ነገር ተጠንቀቅ፣ አንተ ከሞት 430 ዓመት ስለሆነ ከዘመን ብዛት የተነሳ ልብህ እንደሳተ በገናናው አምላክ አጵሎን ስም እምላለሁ። አሁንም ለታላቁ አምላክ ለአጵሎን ትሰግድ ዘንድ ከሙታን ከተነሱ ከወንድሞችህ ጋር ና አለው። አውራስም መልሶ አንተ ርጉም፣ አንተ ርኩስ ውሻ፣ አጵሎንም እንዳንተ ርኩስ ነው አለው። ከዚህም በኋላ ወደ ቅዱስ ጊዮርጊስ ዞር ብሎ ከእግሩ በታች ሰገደ። እውነተኛው ብርሃን ከእነርሱ ጋር ወደ ኢየሩሳሌም ሰማያዊ ትሄድ ዘንድ በፍጹም ናፍቆት የሰማይ መላእክት ሊቀበሉ የሚጠባበቁ የጌታችንና መድኃኒታችን ኢየሱስ ክርስቶስ ወዳጅ ጌታዬ ኃያሉ ደግ ሰው ቅዱስ ጊዮርጊስ ሆይ እዘንልን። እኔና ጓደኞቼ እስከዚህ ቀን ድረስ በገሃነም ስንሰቃይ ኖረናልና አሁንም ከመቃብረ ሲኦል የወጣነው በአንተ አማላጅነት ነው። አሁንም ለእኛ ምሕረትን አድርግልን። የጌታችን ኢየሱስ ክርስቶስን ጥምቀት ማኅተበ ስጠን። በጌታችን ኢየሱስ ክርስቶስ ስም እናምናለን። ወደ ወጣንበት ገሃነመ እሳት ዳግም እንዳይመልሰን ወደ አምላክህ እግዚአብሔር ስለኛ ወዳጆችህ እንድትጸልይልን እንማልድሃለን አለው። የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስም የሃይማኖታቸውን ጽናት ባየ ጊዜ በእግሩ ምድሩን ረገጠው፣ እጅግ ጥዑም ውሃ ፈለቀ። ሁሉም በሐዋርያት ቅዱስ ያዕቆብ ልጅ የክርስትና ጥምቀት ተቀበሉ። በአብና በወልድ በመንፈስ ቅዱስ ስም አጠመቃቸው። ከዚህም በኋላ ቅዱስ ጊዮርጊስ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ጻድቃን በሚያስነሳበት ቀን እስኪያስነሳቸው ድረስ ሂዱ እረፉ አላቸው። ምድሩን ረግጦ በአማላጅነቱ ወደ ተድላ ገነት አስገባቸው። ዳግመኛም ያያቸው የለም። ንጉሡ ዱዲያኖስም አንጋጦ አንድ ሰዓት ከቆየ በኋላ ከእርሱ ጋር ወደ ነበሩት ሰባው ነገሥታት ተመልሶ ጊዮርጊስ ራእዩን አልተወም አላልኋችሁምን? አጋንንት ሰው መስለው በፊታችን እንዲታዩ አድርጎ ሙት አስነሳሁ ይለናል አለ። ከዚህም በኋላ ሰባው ነገሥታት እርስ በርሳቸው በዚህ አስማተኛ ላይ ምን እናደርግ ይሆን? በዚህ በገሊላዊ ምን እናድርግ እኛ አናውቅም ተባባሉ። እንደዚሁም ከምድር ላይ ጥለው በእሾህ በትሮች እንዲገርፉት አዘዙ። ደሙም በምድር ላይ እንደ ውሃ ፈሰሰ። መሳቲ ዱዲያኖስም ሂዱ፣ አገሩን ዙሩ፣ በድህነቷ የሚመስላት የሌለ ድሃ መበለት ፈልጋችሁ ከሚያዩት ሰዎች ለይታችሁ ጊዮርጊስን ከዚያ እሰሩት ብሎ ቅዱስ ጊዮርጊስ ወደዚያች መበለት ቤት እንዲያመጡት አዞም ከዚያ አሰሩት። በማግስቱም ንዑድ ክቡር የተወደደ ቅዱስ ጊዮርጊስ ተነሳ፣ ሰውነቱም ተፈውሶ አገኘው። በዚህም ሁለንተናው ይበራ ነበር። በቤት ከእርሱ ጋር የነበሩት ጭፍሮች ግን ብርሃኑን ባዩ ጊዜ በግንባራቸው ወደቁ። ጌታችንም ሰረገላውን ቅዱስ ጊዮርጊስን ባለበት ቤት ላይ አደረገ። ሊቀ መላእክት ቅዱስ ሰላትያልም ቅዱስ ጊዮርጊስን እንዲያገለግለው ላከለት። ኃይልን መልቶበት በፍጹም ምስጋና ወደ ሰማይ አረገ። ኃያል መስተጋድል ሊቀ ሰማዕታት የከበረ ቅዱስ ጊዮርጊስም ጭፍሮቹን እጅ እጃቸውን ይዞ አስነሳቸው፣ አረጋጋቸውም። በሰላም ወደ ቤታቸውም እንዲሄዱ አሰናበታቸው። እርሱ ግን በድሃይቱ መበለት ቤት ተቀመጠ። የከበረ ጊዮርጊስም እነሆ 6 ቀን ሆኖኛልና ምንም ምን እህል አልቀመስኩም፣ ርቦኛልና እባክሽ እንጀራ ስጭኝ ልብላም አላት። ድሃይቱ መበለትም መልሳ ጌታዬ ይቅር በለኝ፣ እንጀራ በቤት የለም አለችው። የተመሰገነ ቅዱስ ጊዮርጊስም እንዲህ ቁራሽ እንጀራ በቤትሽ እስክታጭ ድረስ ማንን ታመልኪያለሽ? አላት። እርሷም ታላላቆችን አማልክት አጵሎንን ብርፊያነስም አመልካለሁ አለችው። በቤትሽ እህል እንዳይኖር ከእግዚአብሔር የእውነት ፍርድ ፈርዷል አላት። በልቧም እነሆ ይህን እንግዳ ሰው ሳየው የእግዚአብሔር መልአክ ይመስላል። እኔ ወጥቼ ከጌቶቼ ከጎረቤቶቼ ለዚህ ለተቀደሰ ለእግዚአብሔር ሰው እንጀራ እፈልጋለሁ። በእርሱ ምክንያት ይቅርታን አገኝ እንደሆነ እርሱ ቢበላ እኔም እበላለሁ፣ ልጄም ይበላል አለች። ይህች ድሃ መበለትም ከቤቷ በወጣች ጊዜ አንገቷን ወደ ሰማይ አቅንታ አቤቱ ሰማይን የዘረጋኸው ያጸናኸው፣ በከዋክብት ያስጌጥኸው፣ ተራሮች መጥነህ የፈጠርክ፣ በሰው ባህር በከሃሊነትህ የገለጥክ፣ ፍጥረቱን ለማዳን በመስቀል የዋልክ፣ በነቢያት የተገለጥክ፣ እንዲያመሰግኑህ መንፈሰ ረድኤትን ያሳደርክባቸው፣ ቸርነትህ የማይነገር ብርሃንህ በዓለም ሁሉ እስኪገለጥ ያደረግክ፣ ምድርን በውኃ ላይ ያጸናሃት፣ አቤቱ እነሆ የዚህ ሰው ፈጣሪ እግዚአብሔር ሆይ እያለች እየጮኸች አለቀሰች። ይህች ድሃይቱ መበለትም እንዲህ እያለች በማሰብ ወደ ቤቷ ተመለሰች። የጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ አገልጋይ የከበረ ቅዱስ ጊዮርጊስ ግን ታስሮና ጀርባውን ከአምዱ ጋር አስጠግቶ ነበር። ተቀምጦም ሳለ ፊቱም እጅግ ያበራ ነበር። የተወደደ ቅዱስ ጊዮርጊስ ጀርባው ከቆመው ምሰሶ ጋር በተጠጋ ጊዜ ምሰሶ በቀለ፣ ስር ሰደደ፣ ለምልሞም ታላቅ ዛፍ ሆነ። ቅርንጫፉም ከድሃይቱ መበለት ቤት በላይ ወጣ። በሀገሪቱ ቅጽር በላይም 15 ክንድ ከፍ አለ። እነሆ ሊቀ መላእክት ቅዱስ ሚካኤል ከሰማይ ወርዶ ምግቡን አመጣላት። ንዑድ ክቡር ቅዱስ ጊዮርጊስ ከመጣለት ምግብ ከበላ በኋላ ሰማያዊውን ምግብ ከሴቲቱ መሶብ ላይ አደረገ። መሶቡም ነጭ እንጀራ መላበት። ቤቷም ተባረከ። መልካሙን ሁሉ ነገር እንደ ነገስታት ቤት ሞላ። ይህች ድሃይቱ መበለትም ወደ ቤቷ ገብታ የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ፊቱ እንደ ፀሐይ ሲያበራ ባየች ጊዜ ዳግመኛም እንጀራውን በቤቷ የመላውን መልካሙን ነገር ሁሉ ያደረገውንም ምሰሶ ባየችው ጊዜ ፈራች፣ ደነገጠችም። ከተወደደ ቅዱስ ጊዮርጊስ እግር በታች ወደቀች። በልቧም እኔስ የገሊላዊን አምላክ ሰው ተመስሎ ወደ እኔ ምስኪኒቱ ቤት ገብቷል፣ ድህነቴም አይቶ ረዳኝ እላለሁ አለች። ከዚህ በኋላ ፈጥና ጌታዬ ራራልኝ በማለት ከእግሩ በታች ሰገደች። የተወደደ ቅዱስ ጊዮርጊስም መልሶ አንቺ ሴት ተነሽ፣ እኔ የአምላክ ባሪያ ነኝ እንጂ የገሊላውያን አምላክ አይደለሁም አላት። ድሃይቱም መበለት መልሳ የአንተ ባሪያ እሆንስ እኔ ባሪያህም ሞገስ አግኝቼ እንደሆነ የምነግርህን ስማኝ፣ ጌታዬ በፊትህ አንድ ነገር ልናገር አለችው። ኃያሉ ቅዱስ ጊዮርጊስም በይ ተናገሪ አላት። ጌታዬ 4 ዓመት የሆነው ልጄ ዲዳ ደንቆሮ እውር አንካሳ ነው። ለጎረቤቶቼ እንኳን ላሳየው እፈራለሁ። እኔ እርሱን ጸንሼ 4 ወር ሆኖኝ አባቱ ሞተ። ከወለድኩት ጀምሮ ማንም እንዳያየው አላደረኩም። አቤቱ ይቅርታ ታደርግልኝ እንደሆነስ እባክህ ልጄን ፈውስልኝ፣ እኔም በአምላክህ እግዚአብሔር አምናለሁ አለችው። የተወደደ ቅዱስ ጊዮርጊስም የእግዚአብሔር ቸርነት ዛሬ ይደረግልሽ፣ ሕፃኑም ወደዚህ አምጪው አላት። ከዚህ በኋላ ሕፃኑን አምጥታ በተወደደ ቅዱስ ጊዮርጊስ አጠገብ አስቀመጠችው። የተወደደ ቅዱስ ጊዮርጊስም ቸል አላለም፣ ፊቱን ወደ ምስራቅ መልሶ ወደ እግዚአብሔር ጸለየ እንጂ። ሕፃኑም በፊቱ ነበር። ጨርሶ አሜን ባለ ጊዜም በሕፃኑ ዓይኖች ላይ አማተበ፣ በፊቱም ላይ እፍ አለበት። ፍም መስሎ እንደ ድንጋይ ተፈንቅሎ ከሕፃኑ ዓይኖች ላይ ወደቀ። ያን ጊዜም አየ። ሴቲቱም ደግሞ በጆሮ እንዲሰማ አንደበቱም እንዲናገር በእግሩም እንዲሄድ ቸርነትህ ፍጹም ትሁንለት አለችው። የተወደደ ቅዱስ ጊዮርጊስም በዚህ ጊዜ ያገኘው ጸጋ ይበቃዋል፣ እኔ ከአንቺ እርሱን እስከምሻበት ጊዜም ጠብቂ፣ እኔ በጠራሁት ጊዜ ይሰማል፣ ይሄዳል፣ ይናገራል።
ቃሌንም ይፈጽማል ያገለግለኝማል አላት። ሴቲቱ ግን ቃል ልትመልስለት አልደፈረችም፣ የመልአከ እግዚአብሔር ፊት የመሰለ ፊቱን ታይ ነበርና። ያን ጊዜም ከሃዲያኑ ሰባው ነገሥታት መጥተው በሀገሪቱ አደባባይ እየተዘዋወሩ የአማልክቶቻቸውን ሴት የበረበሩት በፍርድ እየመረመሩ ሲዘዋወሩ ንጉሡ ዱዲያኖስም ከቅዱስ ጊዮርጊስ አማላጅነት የተነሳ በእግዚአብሔር ቸርነት የለመለመችውን ደረቅ እንጨት ከሀገሪቱ ቅጽር በላይ 15 ክንድ ከፍ ብላ አይቶ ተደነቀ። ንጉሥ ዱዲያኖስም ከእርሱ ጋር ይሄድ ለነበሩ ሰባው ነገሥታት በዚች ቤት ስለለመለመችውና ከፍ ከፍ ስላለችው ታላቅ ዛፍ ዛሬ በዚች ሀገር የምናየው ይህ ድንቅ ነገር ምንድን ነው? አለ። ይህች ታምራትማ እኮ ከገሊላዊ ጊዮርጊስ የተደረገች ናት አሉት። ከዚች በኋላ ሰፈሩት 15 ክንድ ሆነ። ቅዱስ ጊዮርጊስ ስላደረገው ታምራት አደነቁ። በዚች ቤት ውስጥ ማን አለ አሉ። በዚች ድሃይቱ መበለት ቤት ውስጥ ቅዱስ ጊዮርጊስ እንዳለ ነገሩት። ከሃዲ ዱዲያኖስም ያሰርነው ያዝናል ብለን አልነበረምን? ደስ ብሎት አያችሁትን? አለ። ያን ጊዜም ንጉሡ ተቆጥቶ የከበረ ቅዱስ ጊዮርጊስን እየጎተቱ ራስ ራሱን እየቀጠቀጡ 20 ጎልማሶች በአራት በአራት ተከፍለው ሰውነቱን ሁሉ በደረቅ ቁርዝ እየገረፉ ወደ እርሱ እንዲያመጡ ታዘዘ። ስጋውም እየቆራረጡ በምድር ላይ ወደቀ። ደሙም በአፍንጫው እንደ ውሃ ፈሰሰ። የነደደ እሳትም አምጥተው ጎንና ጎኑን እንዲተኩሱት አዘዘ። ጎንና ጎኑ እስኪያር ድረስም በነደደ እሳት አቃጠሉት። ዳግመኛም እስከ ጆሮ የሚጠልቅና ፊቱን ሸፍነው የብረት ድስት ሰርተው በላዩ እንዲደፉበትና እሳት እንዲያነዱበት አዞ እንዲሁ አደረጉበት። ዳግመኛ ያ ከሃዲ ንጉሥ ግንድ አምጥተው ቅዱስ ጊዮርጊስን አጋድመው ከግንዱ ጋር በሦስት ችንካሮች እንዲቸነክሩት በላዩም ላይ ዝፍት አፍሰው እሳት እንዲያነዱበት አዘዘ። የከበረ ኃያሉ ሰማዕት ቅዱስ ጊዮርጊስ ግን አንድም ቃል አልመለሰም። ልቡም በሰማይ ካሉ ከሰማያውያን ቅዱሳን መላእክት ጋር ከበረ። ከዚህም በኋላ እንደ መጭመቂያ ዕቃ የተሰራ የስቃይ መሳሪያ ላይ አውጥተው ሰውነቱን እንዲሰነጥቁትና እንዲጨምቁበት አዘዘ። አንጀቱ ሁሉ ወጥቶ ከምድር ላይ እስኪዘረገፍ ድረስ እንዲህ አደረጉበት። ቅዱስ ጊዮርጊስ ከስቃይ ብዛት የተነሳ ነፍሱ ከስጋው ተለየች። የተወደደ ቅዱስ ጊዮርጊስ ስጋውን በሙሉ በእሳት አቃጠሉት፣ እንደ አመድም ሆነ። ከሃዲው ንጉሥ ዱዲያኖስም የከበረ ሊቀ ሰማዕታት ቅዱስ ጊዮርጊስን የተቃጠለ የስጋውን አመድ አፍሰው በቀፎ አድርገው ይድራስ ወደሚባል ተራራ ወስደው ምዕመናን እራሪ አመዱን ስንኳን እንዳያገኙት ብለው በነፋስ እንዲዘሩት አዘዘ። ደብረ ይድራስም ማለት ምድረ በዳ ማለት ነው። ወታደሮች የስጋውን አመድ በተራራው ነስንሰው ተመለሱ። ያን ጊዜም መብረቅ ነጎድጓድ፣ ትልቅ ንውጽውጽታም ሆነ። ምድርም ከመሰረቷ እስክትናወጽ ድረስ ከሰማይ ድምፅ ተሰማ። ጭፍሮችም 3 ምዕራፍ ያህል በራቁ ጊዜ ጌታችን ኢየሱስ ክርስቶስ መላእክት እየዘመሩ ከበውት ብርሃን በተመላች ደመና ላይ ሆኖ ከሰማይ ወረደ። በዚያችም ተራራ ላይ ተቀመጠ። አራቱም የምድር ነፋሳት የወዳጄ ቅዱስ ጊዮርጊስን የስጋው ትቢያ እንዲሰበስቡ አዘዛቸው። ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ዓለሙን በፈጠረበት በአምላካዊ ቃሉ የመረጥኩህ የኔ ወዳጅ ጊዮርጊስ ከሞት ተነሳ፣ አትፍራ፣ እኔ አዝዤሃለሁና ሲል ኃያሉን ሰማዕት ቅዱስ ጊዮርጊስን ጠራው። ያን ጊዜ ንዑድ ክቡር ቅዱስ ጊዮርጊስ ከጫጉላው ቤት እንደሚወጣው ሙሽራ ምንም ሕማም ሳይኖርበት ተነሳ። ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስን ባረከው። አትፍራ፣ ይህንን ከሃዲ ንጉሥ እስክታሳፍረው ድረስ እኔ አጸናሃለሁ። እንግዲህስ ወዲህ አምላኩ ከእጃቸው ሊያድነው አልቻለም እንዳይሉ እነዚህ ከሃዲያን ንጉሥ ነገሥታትና የረከሱ ጣዖቶቻቸውን ታሳፍራቸው ዘንድ ተነስተህ ወደ ከተማ ውጣ፣ ሰላሜ ለዘላለም ካንተ ጋር ይሁን አለው። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ይህንን ተናግሮ አጽናንቶት ኃይልን አጎናጽፎት በፍጹም ምስጋና ወደ ሰማይ አረገ። ንዑድ ክቡር ኃያል ሊቀ ሰማዕታት ቅዱስ ጊዮርጊስም ወደ ጭፍሮቹ እየሮጠ ወንድሞቼ ቆዩኝ፣ ከእናንተ ጋር ልሂድ እያለ ይጣራ ጀመር። ጭፍሮቹም ድል አድራጊውን የእግዚአብሔር አገልጋይ ቅዱስ ጊዮርጊስን እየሮጠ ሲከተላቸው ባዩ ጊዜ ቆሙለት። በደረሰም ጊዜ አሁን ስጋህን አቃጥለን ወደ ተራራ አውጥተን ለነፋስ ሰጥተንህ አልነበረምን? አንተ ከየት መጣህ? ብለው ጠየቁት። የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስም ፈገግ ብሎ እናንተማ ጥላችሁኝ ነበር፣ አምላኬ ኢየሱስ ክርስቶስ ግን አስነሳኝ አላቸው።
ጭፍሮቹም እርሱ መሆኑን ባወቁ ጊዜ ደነገጡ። ስለ ቅዱስ ስሙም አመድ የሆኑትን በነፋሳት የተበተኑትን ሰዎች አስነስቶ እንደገና በሕይወት እንዲኖሩ ያደረገ የባሕርይ አምላክ ኢየሱስ ክርስቶስ ገናና አምላክ ነው እያሉ አደነቁ። ከዚህ በኋላ ለተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ ሰግደው የሕያው እግዚአብሔር አገልጋይ ሆይ እንለምንሃለን፣ ለሰውነታችን ራራልን፣ የጌታችን ኢየሱስ ክርስቶስ ማኅተበ አድኅኖቱን ስጠን አሉት። ቅዱስ ጊዮርጊስም በፍጹም ልባቸው እንዳመኑት ባየ ጊዜ ጥዑም የውሃ ምንጭ አፈለቀ። ከዚህም በኋላ ጸሎት አደረገ። ወንጌላዊ ቅዱስ ዮሐንስም መጥቶ ጭፍሮቹን አጠመቃቸው። ቁጥራቸውም 4 ነበረ። ወንጌላዊም ቅዱስ ዮሐንስ ቅዱስ ጊዮርጊስን ጭፍሮቹንም ባርኳቸው ተሰወረ። ወታደሮችም ከቅዱስ ጊዮርጊስ ጋር ወደ ከሃዲያን ነገሥታት ሄዱ። ስማቸውም ህልቶንና አገሎሲስ፣ ሶሪስና አሌፎሪስ ነበር። ወደ ሰባው ነገሥታትም መጥተው ከሃዲያን ነገሥታት ሆይ እፈሩ፣ ሥጋውን አመድ የዘራችሁት ጊዮርጊስ ይህ ነው። ሰውን የሚወድ ቸሩ ጌታችንና አምላካችን ኢየሱስ ክርስቶስ ከሞት አስነሳው። ስለዚህ እኛ ሁላችን በእርሱ አምላክ አምነናል። ከእንግዲህ ወዲህ አምላክ ወታደሮች ነን፣ የአምላክ ወታደሮች ነኝ። እኛም በቅዱስ ጊዮርጊስ አምላክ እናምናለን። ይህም ቅዱስ ጊዮርጊስ ከሞት ያስነሳው ነው አሏቸው። ሰባው ነገሥታትም የከበረ ቅዱስ ጊዮርጊስ ቆሞ ባዩት ጊዜ ተደነቁ። የሚያደርጉበትን እስኪመክሩ ድረስ በእስር ቤት እንዲቆይ አዘዙ። አለቃቸው ዱዲያኖስም ከጭፍሮቹ ይህንን ነገር በሰማ ጊዜ፣ የቀሩትም ነገሥታት በሰሙ ጊዜ ጽኑ ቁጣን ተቆጡ። ህልቶንን ቁልቁል እንዲሰቅሉት፣ አግሎሲስም ሶሪስን እስፎሪስን ግን በሰይፉ ስለት ራሳቸውን እንዲቆርጧቸው አዘዙ። በእግዚአብሔር የታመኑ ሰማዕታተ ክርስቶስ ህልቶንና አግሎሲስን ሶሪስና አሌፎሪስን በኃያሉ መስተጋድል ሊቀ ሰማዕታት ቅዱስ ጊዮርጊስ አማላጅነት እንዲህ ገድላቸውን ፈጽሞ በወርሃ ግንቦት 1 ቀን በ9 ሰዓት የድል አክሊልን ከአምላካቸው ከእግዚአብሔር ዘንድ ተቀበሉ። ጸሎታቸው በረከታቸው ከወዳጃቸው ከሁላችን ሕዝበ ክርስቲያን ጋር አድሮና ጸንቶ ለዘላለሙ ይኑር አሜን። ተአምር ዘወርሃ የካቲት። ጸሎቱና በረከቱ ከባሪያው ከኔ እንዲሁም ከሁሉም ሕዝበ ክርስቲያን ጋር አድሮና ጸንቶ ለዘላለሙ ይኑርና ሊቀ ሰማዕታት ቅዱስ ጊዮርጊስ ያደረገው ተአምር ይህ ነው። ከጌታችን ከኢየሱስ ክርስቶስ ልደት በኋላ በ1888 ዓመተ ምህረት በኢትዮጵያ ንጉሠ ነገሥት ዳግማዊ ምኒልክ ዘመነ መንግሥት የሮም ሰዎች ኢትዮጵያን ወግተው ይዘው አብያተ ክርስቲያናትን አፈራርሰው ቅድስቲቱ የኦርቶዶክስ ተዋሕዶ ሃይማኖትን ለማጥፋት ልባቸውን ለማግዘፍና ለመታጀር ተነሱ። ብዙ የጦር መሳሪያ በመርከብ ጭነውና የጦር ሰራዊት አሰልፈው መጡ። የኤርትራን ባህር ተሻግረው ምጽዋ በመዝለቅ ወደ ደብረ ኃይላ ደረሱ። አስከትለውም አላጌ ከሚባለው አገር ደርሰው ከሊቀ ሰማዕታት ቅዱስ ጊዮርጊስ ቤተ ክርስቲያን ገብተው ንዋየ ቅዱሳትን ሁሉ ዘረፉ። ይልቁንም የኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስ ጽላት አውጥተው ቤተ መቅደሱን የጦር መሳሪያውን አደረጉ። የጦር መሳሪያ ቤት አደረጉ። ስመ ክርስትናው ሳህለ ማርያም የተሰኘ የኢትዮጵያ ንጉሠ ነገሥት አጼ ምኒልክም ይህንን ነገር ሰምቶ ፈጽሞ ተቆጥቶ ገበየሁ የተባለውን የጦር አለቃ ፈጥነህ ወደ ትግራይ ሂድ፣ ሀገራችን ሲወሩ ቤተ ክርስቲያናችን ሲያረክሱ የመጡትን የሮም ሰዎችን ውጋ አለው። ገበየሁም እርሱም እሺ በጎ ብሎ ወደ ጦርነቱ ለመሄድ ተዘጋጀ። ነገር ግን ገበየሁ ወደ ጦርነት ከመሄዱ አስቀድሞ በቤተ መንግስቱ በሚገኘው ስዕል ቤት በዚያች ሌሊት ንጉሥ አጼ ምኒልክ እንዲህ ሲል ጸለየ። እግዚአብሔር ያከበረህ ገባሬ ተአምር ቅዱስ ጊዮርጊስ ሆይ፣ በፈጣሪህ ኢየሱስ ክርስቶስ ኃይል አገልጋይህ ገበየሁን እርዳው፣ በሚበረቱበትም ላይ ኃይልህን ግለጽ። ለኢትዮጵያ ሀገራችን አማላጅነትህ ጋሻ መከታ ይሁናት ዘንድ የእግዚአብሔር ልዑል ክንድ ከላይህ ወርዶ የኒህ አገልጋይህ ምኒልክ ጠላቶች ይመልሳቸው በማለት ጸለየ። እርሱም ይህን የጸለየው ስለ ራሱ ብቻ አልነበረም። የገነነች የሀገሩ ቅድስት ኢትዮጵያን መልካምነት ተመኝተው ሮማውያን ስለወረሯትና ስለ ታላቂቱ ሀገር ኢትዮጵያ ሕዝብም መደፈር ጭምር ነው እንጂ። የጦር መሪ ገበየሁ ከሰራዊቱ ጋር ሌሊት ቀን እየገሰገሰ ተጉዞ በ28 ቀን አላጌ ደረሰና በዚያ ከሮሜ ሰዎች ጋር ታላቅ ጦርነት ካደረገ በኋላ በፈጣሪው ኃይልና በሊቀ ሰማዕታት ቅዱስ ጊዮርጊስ የጸሎት ኃይል ሮማውያን አሸንፎ ከአላጌ ምድር አስወጣቸው። የጦር መሳሪያዎችንም ከሊቀ ሰማዕታት ቅዱስ ጊዮርጊስ ቤተ ክርስቲያን አውጥቶ ለጦር ሰራዊቱ አደለው። ቤተ ክርስቲያኑንም በካህናት እጅ አስባርኮ የኃያሉ ሊቀ ሰማዕታት ፍጡነ ረድኤት ቅዱስ ጊዮርጊስ ታቦት እንደገና ወደ ቀደመ ቦታው አስገብቶ አኖረው። ከዚያም ጊዜ ጀምሮ ሊቀ ሰማዕታት ቅዱስ ጊዮርጊስ በየጦር ሜዳው ሁሉ ይረዳው ነበር። ለእኛም እግዚአብሔር አምላካችን በሊቀ ሰማዕታት ቅዱስ ጊዮርጊስ አማላጅነት በየጊዜው ረዳት ይዘዝልን። ለሀገራችን ኢትዮጵያ ሰላሙን ያድላት። የኃያል መስተጋድል ሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎቱና ሀብተ ረድኤቱ ለዘላለሙ አሜን። ጸሎቱና በረከቱ በእውነት ለዘላለሙ ከወዳጁ ከኔ ከባሪያው ጋር ይሁንና ሊቀ ሰማዕታት ቅዱስ ጊዮርጊስ ያደረገው ተአምር ይህ ነው። በዚያም ወራት ከጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ልደት 1854 ዓመት በኋላ የኢትዮጵያ ንጉሠ ነገሥት ዳግማዊ ምኒልክ በነገሰ በ26 ዓመት የንጉሥ ምኒልክ የጦር አለቃ ገበየሁ ድል ካደረጋቸው በኋላ እንደገና ንጉሥ ምኒልክን ወግተው ኢትዮጵያን ሊገዙ የሮም ሰዎች መጡ። የኢትዮጵያ ንጉሠ ነገሥት ዳግማዊ ምኒልክ አፄ ምኒልክ ሀገሬ ኢትዮጵያን እወዳለሁ የሚል ኢትዮጵያዊ ሁሉ ፈጥኖ ይነሳ፣ የጦር መሳሪያውንም ተሸክሞ ይከተለኝ ዘንድም በስመ ማርያም አደራ እላለሁ። እግዚአብሔር አምላካችን የወሰነልንን የባህር ወሰን አልፎ ሀገር የሚያጠፋ ሃይማኖትን የሚያስለውጥ ጠላት መጥቷልና ሲል አወጀ አስነገረም። ዳግመኛም በፈረሶቻቸው መጣብር ላይ በጦራቸው አንደበት ላይ በጋሻቸው እምብርት ላይ የመስቀል ምልክት እንዲያደርጉ ጭፍሮቹን አዘዛቸው። መስቀል ጠላትን ድል አድራጊ እንደሆነ አስቀድሞ ያውቅ ነበርና። ተነስቶም ዘምቶ ወደ አንዷ የትግራይ አውራጃዎች ምድረ አድዋ ደረሰ። የዚህ ሳህለ ማርያም ዳግማዊ ምኒልክ ሚስት ወለተ ሚካኤል እቴጌ ጣይቱም በንጉሱ ትእዛዝ ታቦተ ጊዮርጊስን አስይዛ ከሊቀ ጳጳሳት አባ ማቴዎስና ከቀሳውስቱና መነኮሳቱ ከንጉሠ ሳህለ ማርያም ዳግማዊ ምኒልክ ጋር ወደ ጦርነቱ ተጓዘች። በዚህም ጊዜ ሁላቸው ካህናት የእመቤታችንን ስዕል ይዘው ወደ ንጉሥ ምኒልክ መጥተው ከሊቀ ጳጳሱ አቡነ ማቴዎስ ጋር ተቀላቀሉ። ሌሊቱንም ሙሉ ጸሎተ ምህላን ሲያደርሱ አደሩ። ቅዳሜ ማታ ለእሁድ አጥቢያ ይኸው ወርሃ የካቲት 22 ቀን ነው። ንጉሡ ሳህለ ማርያም አፄ ምኒልክ የጦር ልብሱን ለብሶ ከሰራዊቱ ጋራ ጦር ግንባር ገባ። ከዚያም ከሮማውያን የጠላት ጦር ጋራ ተገናኝቶ ከሌሊቱ 11 ሰዓት ጦርነቱን ጀመረ። የንጉሥ የሳህለ ማርያም ዳግማዊ አፄ ምኒልክ ሚስት ወለተ ሚካኤል እቴጌ ጣይቱም ሌሊት በታቦተ ጊዮርጊስ በእመቤታችን ቅድስት ድንግል ማርያም ስዕል ፊት በጸሎትና በስግደት እያደረች ሲነጋ ወደ ጦርነቱ ቦታ በመሄድ እጅግ በሚያስደንቅ የአነጋገሯ ኃይል ቃል በጦርነት መሃል እየተገኘች ለንጉሡ ወታደሮች የሞራልና የብርታት ድጋፍ ትሰጣቸው ነበር። ለተመለከታት ሁሉ እንደ ብርቱ ተጋዳሊ አርበኛ መመኪያ ነበረች። የንጉሡም ወታደሮች የንግሥቲቱን የጀግንነት አነጋገር በሰሙ ጊዜ በእሳት ላይ እንደተጣደ የብረት ምጣድ ልባቸው ጋለ። ይልቁንም ላም እንዳየ አንበሳና የፍየል መንጋ እንዳየ ነምር እየተወረወሩ በጦርነቱ መሃል በመግባት የጠላትን ጦር በሰይፍ ይጨፈጭፉት ነበር። መጽሐፍ ሹመትን ሽልማቱን ያየ አርበኛ ከጦር ሰልፍ ወደ ኋላ አያፈገፍግም ተብሎ ተነግሯልና። በዚያም ጊዜ ንጉሡ ሳህለ ማርያም አፄ ምኒልክ በጦርነቱ መሃል ሳለ ሊቀ ጳጳሳቱ አባ ማቴዎስና ሁላቸው ካህናትም ታቦተ ጊዮርጊስና ስዕለ ማርያምን ይዘው ከንጉሡ በስተኋላ ቆመው ጸሎተ ምህላን ያደርሱ ነበር። ንግሥቲቱም እቴጌ ጣይቱም በጸሎተ ጊዜ በመሐላዋም በሌሊቱም ከእነርሱ አትለይም ነበር። ሁላቸውም ካህናትም በአምላካቸው እግዚአብሔር የሕጉ ታቦት ፊት መለከት ይነፉ ነበር። በዚህም ዕለት ይኸውም በወርሃ የካቲት 23 ቀን በሮማውያንና በኢትዮጵያ መካከል ከፍተኛ ጦርነት ሆነ። በሰማይም ታላቅ ተአምር ተደረገ። የቀስተ ደመና ምልክት ታየ። ከቀስተ ደመና ውስጥ መልኩ አረንጓዴ የሚመስል ጢስ ይወጣ ነበር። እንደ ክረምት ነጎድጓድ ያለ ድምፅም ተስማማ። በዚህም የነጎድጓድ ድምፅ የተነሳ በሮማውያን ወታደሮች ዘንድ ከፍተኛ ድንጋጤና ሽብር ሆነ። ለመዋጋትም አልቻሉም። ይልቁንም ኃያሉ ገባሬ ተአምር ሊቀ ሰማዕታት ቅዱስ ጊዮርጊስ በአምባ ፈረሱ ላይ ተቀምጦ ከነፋሱ ይልቅ እየተፋጠነ በአየር ላይ በተገለጸ ጊዜ ሮማውያን በግንባራቸው ፍግም እያሉ ወደቁ። የኢትዮጵያ ሕዝብ አምላካቸው ሲረዳቸው መጣ። እንግዲህ ማን ያድነናል አሉ። ምድር ጠበበቻቸው። በዚህም ጊዜ የኢትዮጵያ ሰራዊት የሮምን ጦር ሰራዊት ፈጇቸው፣ የተረፉትንም ማረኳቸው። ፈጽመው እስኪያጠፏቸውም በሮማውያን ላይ ስልጣን የኢትዮጵያ እጅ እየበረታ ሄደች። የኢትዮጵያ ንጉሠ ነገሥት ሳህለ ማርያም ዳግማዊ አፄ ምኒልክ በእግዚአብሔር ኃይል በገባሬ ተአምራት ቅዱስ ጊዮርጊስ ተራዳይነት የሮማውያንን የጦር ሰራዊት በጦርነት ድል አድርጎ የድል አክሊል ተቀዳጀ። በነቢዩ ዳዊት የምስጋና ቃል የድል ዘውድ ያቀዳጀኝ እግዚአብሔርን ባለ ዘመኔ ሁሉ አመሰግነዋለሁ፣ ለፈጣሪም እዘምራለሁ አለ። ሕዝቡም ሁሉ በክብር ከፍ ያለ እግዚአብሔርን በፍጹም ምስጋና እናመሰግነዋለን፣ የሮማውያንን ኃይል ቀጥቅጦ አጥፍቷልና፣ ሰረገሎችንም ሰባብሯልና፣ ሰራዊትንም ሁሉ በምድር ላይ በትኗልና እያሉ አመሰገኑ። በፈጣሪው ኢየሱስ ክርስቶስ ኃይል በጦርነቱ መሃል የረዳቸው ቅዱስ ጊዮርጊስ በፍጹም አደነቁ። የሮማ የጦር ሰራዊትም በኢትዮጵያውያን ፊት ተዋረዱ። ዳግመኛም በኢትዮጵያ ላይ ራሳቸውን ከፍ ከፍ አላደረጉም። በአፄ ምኒልክ ዘመነ መንግስት ኢትዮጵያ ከጦርነት ለ40 ዓመታት አረፈች። ይህ የኢትዮጵያ ንጉሠ ነገሥት ዳግማዊ አፄ ምኒልክም ከአድዋ ጦርነት ከተመለሰ በኋላ የኋላቸው ኢትዮጵያውያን ከተማቸው በሆነች ዋና ከተማ አዲስ አበባ መሃል በሊቀ ሰማዕታት ቅዱስ ጊዮርጊስ ስም ሕንፃ ቤተ ክርስቲያን ተከለ። ስሟንም ገነተ ጽጌ ብሎ ሰየማት። ሊቀ ሰማዕታት ቅዱስ ጊዮርጊስ በጦርነት ቦታና ሀገሩ ችግር በገጠማት ጊዜ ሁሉ ይረዳው ነበርና የኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎቱና በረከቱ ከሁላችን ኢትዮጵያውያን ጋር ይሁን። ቅድስት ሀገራችን ኢትዮጵያንም በነጻነት ይጠብቅልን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።